And loud let it ring, Jesus is coming again.
ይህንን የእግዚአብሔር ቃል መልእክት የምታዳምጡ ሁሉ በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በቀደመው የዚህ ተከታታይ ትምህርት ክፍለ ጊዜ የምናጠናውን ርዕስ ይኸውም የእውነተኛ ንስሐ ሞዴል መዝሙር 51 ክፍል አንድን ተመልክተን ነበረ። በተለይም ደግሞ አጠቃላይ የጥናታችንን መሪ ሐሳብ ይኸውም ንስሐ ምን እንደሆነ፣ እንደዚሁም ይህ የምናጠናው መዝሙር 51 የንስሐ ጸሎት እንደሆነ፣ ጸሎቱ የተጸለየበት ምክንያት፣ ደግሞም በጸሎቱ ውስጥ የታቀፉትን ሶስት ዋና ነገሮች ተመልክተን ነበረ። በዚህ የጥናታችን ክፍል ደግሞ ወደ ውስጥ ዘልቀን በመግባት የመጀመሪያዎቹን ጥቂት ቁጥሮች የምንመለከት ይሆናል። የትምህርታችን ርዕስ ታላቅ ልመና የሚል ይሆናል። እግዚአብሔር ይህንን እንድናስተውል እንዲረዳንና በሕይወታችንም ደግሞ ለውጥን የምንለማመድበት እንዲያደርግልን በመጸለይ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግናለን። አንተ ሁሉ ለንስሐ እንዲበቁ እንጂ ማንም እንዲጠፋ የማትፈልግ አምላክ መሆንህን ቅዱስ ቃል ስለሚያስተምረን ይህንንም ደግሞ በማስተዋል ጌታ ሆይ ወደ አንተ እንድንቀርብ ይህ ቅዱስ ቃል ደግሞ ጥሪን ስለሚያቀርብልን እናመሰግንሃለን። በዚህም ደግሞ የበለጠ የምንታነጽበት ጌታ ሆይ የት እንዳለን አስተውለን የወደቅን ብንኖር ተነስተን እንደገና የምንቆምበት፣ ስተን የሄድን ብንኖር ከክፉ መንገድ የምንመለስበት ይህ ንስሐ የኛ ሆኖልን ጌታ ሆይ ከዚህ ውስጥ ያለውን በረከት የምንለማመድበት እንዲሆንልን እንጸልያለን። ስለ ሰማህን ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ ይህንን ታላቅ ልመና በመጀመሪያ በምንመለከትበት ጊዜ ዳዊት የንስሐን ጸሎት ሲጸልይ እንዲህ በማለት ነበር የጀመረው። ቁጥር 1 የመጀመሪያው ክፍል እንዲህ ይላል፣ እግዚአብሔር ሆይ እንደ ቸርነትህ መጠን ምሕረት አድርግልኝ ይለዋል። እንደ ቸርነትህ መጠን ምሕረት አድርግልኝ። እንግዲህ ይህንን ልመና በደንብ ስንመለከተው አንደኛ ልመናው ይህንን ልመና የሚያቀርብ ሰው በቅድሚያ ከእግዚአብሔር ዘንድ ምሕረት እንዳለ ማመን እንዳለበት እንረዳለን። ምክንያቱም የሚምር አምላክ ካልሆነ እግዚአብሔር እርሱን ምሕረት አድርግልኝ ብለን ልንጠይቀው አንችልም። ስለዚህ የመጀመሪያው ትልቁ መስፈርት ቅድመ ሁኔታ መሟላት ያለበት ለእውነተኛ ንስሐ ምንድን ነው ካልን በእግዚአብሔር ዘንድ ምሕረት እንዳለ ማወቅ ያስፈልገናል። ያንን መቀበል ብዙ ጊዜ ጠላታችን ዲያብሎስ በኃጢአት ውስጥ እንድንገባ እጅግ ብዙ ከተፈታተነንና ተሳክቶለትም ደግሞ በወጥመዱ ከያዘን በኋላ ወዲያውኑ ስልቱን ቀይሮ በቃ ተስፋ እንደሌለን ከዚህ የሚያወጣን መውጫ መንገድ እንደሌለ ያንን ተቀብለን ተስፋ ቆርጠን በዛው ተዘርረን እንድንቀር ነው የሚፈልገው። ነገር ግን ዳዊት የጸለየውን ይህንን ጸሎት ስንመለከት እግዚአብሔር ሆይ እንደ ቸርነት መጠን ምሕረትን አድርግልኝ ሲል ምሕረት ከእግዚአብሔር ዘንድ እንዳለ በማስተዋሉ ነበር። ሁለተኛ ደግሞ ይህንን ልመና በምናቀርብበት ጊዜ ይህንን ልመና የሚያቀርብ ሰው ምሕረት በእግዚአብሔር ዘንድ እንዳለ ብቻ ሳይሆን ለእርሱ ደግሞ ምሕረት እንደሚያስፈልገውም በማመን ነው ሊጸልይ የሚገባው። ምሕረት ይገባናል ብለን የምናገኘው ጉዳይ አይደለም። ለኃጢአተኛው የሚገባው ሞት ሲሆን ይህንንም ደግሞ ደሞዙን ለኃጢአተኛው ሲከፍል እግዚአብሔር ምንም የሚጎልበት ነገር የለም። በሌላ በኩል ግን እግዚአብሔር መሐሪ ስለሆነ ለወደቀው ሰው ብቸኛ ማምለጫ እርሱ የሚሰጠው ምሕረት እንደሆነ እንመለከታለን። እንግዲህ በእግዚአብሔር ዘንድ ምሕረት እንዳለ ማወቅ አለብን። ያ ምሕረት ደግሞ እንደሚያስፈልገን ማመን አለብን። ቀጥለን ከዚህ ልመና የምንማረው ትልቅ ትምህርት ደግሞ ይህንን ልመና በምናቀርብበት ጊዜ ምሕረቱን የእግዚአብሔርን ምሕረት ለመቀበል በሚናፍቅ ልብ ሊሆን ይገባል።
ለአንድ ሰው በእግዚአብሔር ዘንድ ምሕረት መኖሩንና ያም ምሕረት ለእርሱ እንደሚያስፈልገው ማወቁ ብቻውን በቂ አይደለም። ይልቁንም ይህንን ምሕረት በግል ለመቀበል በመጓጓት እኔን ማረኝ፣ ምሕረት አድርግልኝ ማለት ያስፈልገናል። እግዚአብሔር መሐሪ መሆኑን ማወቁ ብቻውን ሩቅ አያስኬድም። ምሕረቱን በግል ያልተካፈለ ሰው የመንግስቱ ተካፋይ ሊሆን አይችልም። ለዚህ ነው እንግዲህ እግዚአብሔር የምሕረት ምንጭ እንደሆነ፣ ያ ምሕረት እንደሚያስፈልገን፣ ያንን ምሕረት ደግሞ እስከምናገኝና እስከምንለማመደው ድረስ ፈጽሞ የማያርፍ በታላቅ ጉጉት የሚጠባበቅ ልብ ሊኖረን ያስፈልጋል። እንግዲህ ዳዊት እግዚአብሔር ሆይ እንደ ቸርነት መጠን ማረኝ፣ ምሕረት አድርግልኝ ብሎ ሲጸልይ እነዚህን ነገሮች በማስተዋል እንደቀረበ እናስተውላለን። እኛም ወደ እግዚአብሔር ዘንድ ለምሕረት በምንጮህበት ጊዜ፣ በምንቀርብበት ጊዜ ከእርሱ ዘንድ ምሕረት እንዳለ፣ ያ ምሕረት እንደሚያስፈልገን ከልባችን በማመን፣ እንደዚሁም ደግሞ ያንን ምሕረት ለማግኘት በሚናፍቅ በሚጓጓ ልብ ሊሆን ይገባል። ቀጥሎ ደግሞ የጸለየውን ስንመለከት በዚሁ በቁጥር 1 ሁለተኛው ክፍል ላይ እንደ ርኅራሄ ብዛት መተላለፌን ደምስስ ይላል። ይሄ የጥቅሱ ሁለተኛ ክፍል በመጀመሪያ ላይ ያቀረበውን ልመና ይበልጥ ግልጽ የሚያደርግልን ነው። ዳዊት ምሕረትን ሲለምን እንዲሰጠው በጠየቀው ምሕረት ውስጥ ምን ሊቀበል እንደፈለገ ደግሞ በዚህ ቦታ ላይ ይገልጽልናል። ይኸውም እግዚአብሔርን ምሕረት እንዲያደርግለት ሲለምን ምሕረትን የፈለገው መተላለፉን እንዲደመስስለት እንደሆነ ልብ እንላለን። እንግዲህ ታዲያ እዚህ ላይ ልብ ማለት ያለብን ጉዳይ እግዚአብሔር ምሕረት እንዲያደርግልን መጠየቁ ብቻውን በቂ እንዳልሆነ ነው። ምሕረትን ስንፈልግ ለምንድን ነው ያንን ምሕረት የፈለግነው? የዳዊት ልጅ ኢየሱስ ሆይ ማረኝ ብሎ በርጤሜዎስ ሲጮህ እንደነበር ወንጌላትን ስናነብ እናገኛለን። ኢየሱስ ግን ምን ላደርግልህ ትፈልጋለህ ብሎ ጠየቀው፣ ማረኝ የሚለውን ጥያቄ ላቀረበው ሰው። እንግዲህ ብዙዎቻችን የምንስተው እዚህ ላይ ነው። ምሕረት እንዲደረግልን አብዝተን እንጸልይ ይሆናል። ግን ምሕረቱን የፈለግነው ለምንድን ነው? ምንድን ነው የምሕረት ተቀዳሚ ተግባር? በእኛ ውስጥ ጥሩ ስሜት መፍጠርን ነው? እርግጥ ነው ዳዊት ኋላ ላይ ሰላምን፣ መጽናናትን ከእግዚአብሔር ምሕረት የተነሳ እንዳገኘ ይጠቅሳል። ግን በቅድሚያ የጠየቀው እነዛን ነገሮች እንዲለማመድ ሳይሆን ነገር ግን መተላለፉ እንዲደመሰስለት እንደሆነ እናስተውላለን። መተላለፋችንን ራሱ እግዚአብሔር ሊደመስስልን ይገባል። ይህንን ነው እዚህ ላይ ደግሞ የምናየው። ደምስስልኝ ብሎ የሚጠይቀው ራሱ እግዚአብሔርን ነው። ዳዊት መተላለፉ መደምሰስ እንዳለበት ተረድቷል። ደግሞም ይህንን እሱ ለራሱ ማድረግ እንደማይችልም አውቋል። እናም ወደ እግዚአብሔር እንዲህ በማለት ልመናውን ያቀርባል፣ መተላለፌን ደምስስ። እግዚአብሔር ደግሞ ይህንን ሊያደርግልን ቃል ገብቶልናል። በኢሳይያስ ምዕራፍ 43 ቁጥር 25 ላይ መተላለፍህን ስለ እኔ ስል የምደመስስ እኔ ነኝ፣ ኃጢአትህንም አላስብም ይላል። እንግዲህ እግዚአብሔር ደግሞ ይህንን የሚያደርግልን እንደገና ከእርሱ ጋር ኅብረታችንን እንድናደርግ ከእርሱ ጋር ያለን ትስስር ቁርኝት እንዲቀጥል እንደሆነም ደግሞ ልብ ልንል ያስፈልጋል። የሕይወት ለውጥ ለማግኘት መጸለዩ መልካም ቢሆንም ቀድሞ ግን ያ መተላለፍ መደምሰስ ይኖርበታል። መተላለፋችን መደምሰስ አለበት። ለዚህ ነው መተላለፌን ደምስስ የሚለው ምሕረት አድርግልኝ ካለ በኋላ። ያንን በምንቀበልበት ጊዜ ደግሞ ከእርሱ ጋር ያለን ግንኙነት የሚለወጥበት መስመር ላይ ይገባል። ይህን ደግሞ የምንለምን ያለነው እንደምንህ ነው የሚለው እንደ ቸርነት እንደ ርኅራሄ ብዛት በማለት ሲጸልይ ደግሞ እናስተውላለን። እንግዲህ ከዚህ የምንረዳው ከእግዚአብሔር ምሕረትን ስንጠይቅ እንደ ቸርነቱ እንደ ርኅራኄውም ብዛት እንደሆነ ነው። አዎ ለዚህ ነው ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ ይላል። እግዚአብሔር ቸር ከመሆኑ የተነሳ ምሕረት ሲያደርግልን፣ መተላለፋችንን ሲደመስስልን ከእርሱ ጋር በቤቱ እንድንኖር እድል ፈንታ ይሰጠናል። እንግዲህ መተላለፌን ደምስስ ብቻ ብሎም ደግሞ አላቆመም። በመቀጠል ደግሞ በደሌንም ፈጽሞ እጠብልኝ ይላል። ዳዊት ምሕረት እንዲደረግለት ሲጠይቅ ምን እንደሚሻም ደግሞ ሲተነትን በቅድሚያ ያስቀመጠው የመተላለፉን መደምሰስ ነበር።
በደሉ ከእግዚአብሔር መጽሐፍ ላይ እንዲሰረዝለት በቅድሚያ ጠየቀ። ይሁን እንጂ ኃጢአቱ በእግዚአብሔር መዝገብ ላይ ብቻ ተመዝግቦ የተቀመጠ ሳይሆን በእርሱም ሕይወት ላይ ደግሞ እንደተለጠፈ አይቷል። ለዚህ ነው በደሉ ውስጡን አቆሽሾበታልና በደሌንም ፈጽሞ እጠብልኝ የሚለው። ምሕረቱ ከሰማይ መዝገብ ላይ ብቻ ሳይሆን ደግሞም ከእርሱ ሕሊና ላይ ኃጢአቱን እንዲያጥብለት ተመኘ። በደሌን ፈጽሞ እጠብልኝም አለ። እስቲ በዚህ ልመና ውስጥ ያሉትን አንዳንድ ነገሮች እንመልከት። በቅድሚያ በደልን አጥቦ የሚያነጻ የክርስቶስ ደም ብቻ ነው። ዳዊት እንዲህ የጸለየው በዚያ ዘመን ይከናወን የነበረውን አካልን የማንጻት ሥነ ሥርዓት ከግምት ውስጥ በመጨመር ነበር። እያንዳንዱ ካህን መሥዋዕት ይዞ በእግዚአብሔር ፊት ሲቀርብ መታጠብ ይጠበቅበት ነበር። የረከሰን ነገር የነካ ሁሉ የመንጻት ስርዓትን መፈጸም ነበረበት። እነዚህ ሁሉ ስርዓቶች ታዲያ እንደ ጥላ ሆነው የሚያሳዩ የነበረው የጥላው አካል የሆነውን የኢየሱስ ክርስቶስን የማንጻት ስራ ነው። ታዲያ በአዲስ ኪዳን ላይ ስለ ጌታችን የማንጻት ስራ ሲናገር ዳዊት በዚህ ልመና የተጠቀመውን ቃል በመጠቀም በራእይ ምዕራፍ 7 ቁጥር 14 ላይ እንደዚህ ይላል፣ ልብሳቸውንም በበጉ ደም አጥበዋል። በራእይ 1 ቁጥር 5 ከኃጢአታችን በደሙ ላጠበን ይላል። ስለዚህ የሚያጥበን የሚያነጻን ማን ነው? የክርስቶስ ኢየሱስ ደም ነው። በክርስቶስ ደም መታጠብ ማለትስ ምን ማለት ነው ያለን እንደሆነ ኃጢአተኛ ሁሉ ለሞት የተሰጠ ባለዕዳ ነው። እናም በቀደመው ስርዓት ለኃጢአተኛው ምትክ የሚሞት መስዋዕት ይዞ መቅረብ ያስፈልግ ነበር። ይህም ሞታችንን ለመሞት ደሙን የሚያፈሰውን ጌታን በጥላነት ያሳይ ነበር። የክርስቶስ ደም በመፍሰሱ ግን የእግዚአብሔር ፍትሐዊ ባህሪ ተገለጸ። ክርስቶስ የሕጉ ጌታ ሆኖ ሳለ ከሕግ በታች ሆኖ በመወለድ መጠይቁን ሁሉ አሟላ። በፈሰሰውም ደሙ በተከፈለው የሕይወቱ ዋጋ ከበደል መታጠብ የሚቻል ሆነልን። እንግዲህ በደልን የሚያጥብ የክርስቶስ ደም ብቻ ነው። በዚህ ደም መታጠብ ደግሞ የግል ተሳትፎን ይጠይቃል። ለዚህ ነው በደሌንም ፈጽሞ እጠብልኝ የሚለው። ንጹሕ ወራጅ ወንዝ በመንገድ ላይ ሲወርድ ማየቱ ብቻ የቆሸሸውን ሰው እንደማያነጻው፣ ይልቁንም ውሃውን በአካሉ ላይ ማፍሰስና መታጠብ አማራጭ የሌለው መንገድ እንደሆነ ሁሉ የክርስቶስም የሚያነጻ ደም በእምነት ልንታጠብበት ይገባል። ለዚህ ነው በራእይ ላይ ልብሳቸውንም በበጉ ደም አጥበው ነበር የሚለን። ዛሬም ካላጠብሁ ከኔ ጋር ክፍል የለህም እንዳለው ክርስቶስ ኢየሱስ ለጴጥሮስ የፈለገውን ያህል በሌሎች የጽድቅ ሥራዎች የተትረፈረፍን ብንሆን በደሙ መታጠብ ያስፈልገናል። ከበደሌም እጠበኝ ልንለው ይገባል። ታዲያ የምንታጠብበትንም ይህንን መፍትሄ ያዘጋጀልን ደግሞ ራሱ እግዚአብሔር እንደሆነ እዚህ ላይ ጨምረን ማስታወስ ይኖርብናል። በመንፈስ ቅዱስ አማካኝነት ከዚህ የሚያነጻ ደም ጋር የሚያነካካን ራሱ ነው። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል ይላል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11። ከኛ የሚፈለገው ደሙ ከኃጢአት ሁሉ እንደሚያነጻን ማመን ብቻ ነው። ከልባችንም ይህንን ጸሎት በመጸለይ ከበደሌ ፈጽሞ እጠበኝ ልንለው ይገባል ማለት ነው። እንግዲህ በቅድሚያ ምሕረትን ጠየቀ። ምሕረትን የጠየቀው ደግሞ መተላለፉ እንዲደመሰስለት፣ በደሉ ደግሞ እንዲታጠብለት እንደሆነ አይተናል። እንግዲህ በሶስተኛ ደረጃ የሚያቀርበው ልመናው ደግሞ ከኃጢአቴም አንጻኝ የሚል ነው። ከኃጢአቴም አንጻኝ። ዳዊት ኃጢአቱ እጅግ ከብዶት እንደነበር ከዚህ ልመናው መረዳት እንችላለን። ለሶስተኛ ጊዜ ነው እንግዲህ ከኃጢአቱ ለመንጻት ጥያቄ ያቀረበው። መጀመሪያ ሰርዝልኝ አለ፣ ከዛ በኋላ እጠበኝ አለ፣ አሁን ደግሞ አንጻኝ። በልመናው ላይ በቅድሚያ ያስቀመጠው ከቅጣት ለማምለጥ ወይም ደግሞ የእግዚአብሔርን ሞገስ አሁንም በእርሱ ላይ እንዲሆን አልነበረም። ይልቁንም ራሱን ኃጢአቱን ራሱ እንደተጸየፈው እንመለከታለን። ከእርሱም መገላገልን ሲጠይቅ ነው የምንመለከት። ከኃጢአቴ አንጻኝ ብሎ ዳዊት ይህንን ልመናውን ያቀርባል። እንግዲህ ስለ ኃጢአት ሶስት ጊዜ ጠቅሷል። እዚህ ላይ መተላለፍ ይለዋል፣ በደል ይለዋል፣ ኃጢአት ይለዋል። እነዚህ ሶስት የተለያዩ ቃላቶች ናቸው። መተላለፍ የእግዚአብሔርን የንጉስነትና የጌትነት ስልጣን በማቃለል ሕጉን መጣስን ያመለክታል። በደል የሚለው ደግሞ ውስጣዊ ባህሪ በተለይም የተጣመመ ክፋት የተሞላን ልብ ያሳያል። ኃጢአት ደግሞ ኢላማን መሳትን፣ መቅበዝበዝን፣ መንከራተትን፣ መጎሳቆልን የሚጠቁም ነው። እንግዲህ ስለ መተላለፉ የጠየቀው ከእግዚአብሔር መጽሐፍ ላይ እንዲደመሰስለት ሲሆን ስለ በደሉ ደግሞ ይታጠብለት ዘንድ ጸለየ። አሁን ደግሞ ስለ ኃጢአቱ መንጻትን ፈለገ። ዳዊት አንጻኝ ለማለት የተጠቀመውን ቃል ደግሞ ስንመለከት በዘሌዋውያን 13 እና 14 ላይ ከለምጽ ከመንጻት ጋር የተቆራኘ ቃል እንደሆነ እናያለን። አንድ ሰው ለምጽ እንደያዘው ስጋት ሲገባው ወደ ካህን ቀርቦ ወይም ንጹሕ አሊያም ርኩስ መባል አለበት። ሲፈወስም እንደዛው ነው። ለመንጻት ሁለት ነገሮች ያስፈልጋሉ። ግለሰቡ ከለምጽ መንጻት አለበት። ካህኑ ደግሞ ንጹሕ መሆኑን ማወጅ ነበረበት። ከኃጢአት ለምጽ ደግሞ ልክ እንደዛው በጌታ በክርስቶስ ኢየሱስ የተበረከተውን መንጻት ስንመለከት በቅድሚያ በክርስቶስ ኢየሱስ በማመናችን ምክንያት ንጹሕ ተብለን የምንጠራ ሲሆን ከዚያም መንጻታችን ደግሞ እንዲታወጅ እየተለማመድ ነው፣ በሕይወታችን እየተለወጥን የምንሄድበት ይሆናል። ንጹሕ እንደሆንን የሚያውጀው ጸጋ የሚያነጻንም ጭምር ነው። ዳዊት እየለመነ ያለው ሙሉ በሙሉ ከኃጢአቱ እንዲነጻና ንጹሕ መሆኑም እንዲታወጅ እንደሆነ እናስተውላለን። ዳዊት ራሱ እግዚአብሔር እንዲያነጻው ነበር የጠየቀው። በሥጋ ለምጽ የተያዘ ሰው ወደ ሰብአዊ ካህን ይሄድ ነበር። በነፍሱ ላይ ለተጣበቀው ለምጽ ግን ዳዊት ከእግዚአብሔር ውጭ የሚያነጻው እንደሌለ፣ ምንም አይነት ንስሐ፣ ምንም አይነት ኑዛዜ፣ ምንም አይነት ራሱን ለመለወጥ የሚያደርገው ጥረት ፋይዳ እንደሌለው በመገንዘብ ከኃጢአቴ አንጻኝ ብሎ ይጸልያል። እኛም የዳዊትን ምሳሌነት ልንከተል እርሱ ራሱ እንዲያነጻን ወደ አምላካችን ፊት ልንቀርብ ያስፈልገናል። አዎ፣ ኃጢአቱ ደግሞ የግላችን እንደሆነ ሁሉ መንጻቱንም በግል መለማመድ አለብን። ዳዊት የሚያነጻው የመለኮት ጣት እንዲዳስሰው ተመኘ። ኃጢአቱ የእርሱ የግሉ እንደሆነ ሁሉ መንጻቱም እንደዚያው እንዲሆንለት ናፈቀ። እኛም ያ ለምጻም እንዳለው ብትወድስ ልታነጻኝ ትችላለህ እንበለው። ይህንን ከልባችን ለማለት የማንችል ከሆነ የለምጻሙን ሕይወት ጠንቅቀን መረዳት ያስፈልገናል። በማስተዋል ሆነን ከኃጢአቴ አንጻኝ ብንለው ጌታችን ኢየሱስ ደግሞ ልክ እንደዛ ለምጻም እወዳለሁ ንጻ ይለናል። ስለዚህ እንግዲህ ታላቁ ልመና የምንለው ይህንን የንስሐ ጸሎት ስንጀምር ይህንን ነው። እንግዲህ ምሕረትን የጠየቀበት። ያ ምሕረት ለምን ተጠየቀ ካልን ደግሞ በደሉ እንዲሰረዝለት፣ መተላለፉ እንዲደመሰስለት፣ እንዲታጠብለት፣ ደግሞም ፈጽሞ እንዲነጻ የጠየቀው ጥያቄ ነበር። እኛስ ዛሬ ተመሳሳዩን ልመና ልናቀርብ አይገባንምን? እግዚአብሔር እንደ ቸርነቱ መጠን እንደ ርኅራኄው ብዛት ምሕረት እንዲያደርግልን፣ ምሕረት ሲያደርግልን ደግሞ በደላችን፣ መተላለፋችን፣ ኃጢአታችን ሁሉ እንዲወገድልን፣ አዎ መተላለፋችን እንዲደመሰስ፣ በደላችንን እንዲያነጻልን፣ እንዲያጥብልን፣ ኃጢአታችንንም እንደዛው ከኛ እንዲያስወግድልን በእግዚአብሔር ፊት ልንቀርብ ያስፈልገናል። እግዚአብሔር ደግሞ ለቃሉ ታማኝ ነው። እኔ አነጻችኋለሁ ያለን ጌታ የማንጻቱን ስራ በሕይወታችን እሱ ያደርግልናል። ይህንን መለማመድ እንድንችል እግዚአብሔር በጸጋው ይርዳን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it